በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአት በደላችንን ተመልክተህ ሳታጠፋን በኃጢአት ብዛት ባለቀው ዕድሜያችን ላይ ይህንን ጊዜ ጨምረህ ቃልህን እንድንማማር ስለፈቀድክልን ስምህ ከፀሐይ መውጫ እስከ ፀሐይ መጥለቂያ እየተመሰገነ ይሁን። በዚህ ሰዓት ይሄንን ድምፅ የምትሰሙ በመላው ዓለም የምትገኙ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ወረት በሌለው ፍቅሩ እስከ መቃብር ድረስ በወደደን ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? አሜን። ያለ ትላንት ቀዳማዊ፣ ያለ ዛሬም ማዕከላዊ፣ ያለ ነገ ዳህራዊ ዘመን የማይቆጠርለት ከዘመናት ሁሉ በፊት የነበረ ሰማይን ያለባላ ምድርንም ያለ ካስማ የዘረጋ ሰማይን ከነልብሱ ምድርንም ከነግሱ የፈጠረ ዓለማትን ሁሉ በመሃል እጁ የያዘ በዘባነ ኪሩብ የሚቀመጥ በነፋሳት ክንፍ ተጭኖ የሚበር አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው የሰራዊት ጌታ ቅዱስ እግዚአብሔር ኃጢአት በደላችንን ተመልክቶ ሳያጠፋን በኃጢአት ብዛት ባለቀው ዕድሜያችን ላይ ስሙን እንድንቀድስ ክብሩን እንድንወርስ ይሄንን ጊዜ ስለሰጠን ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ የከበረና የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነች የሐዲስ ኪዳን ኪሩብ የባህሪያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማሂደረ መለኮት የመንግሥተ ሰማያት ንግሥት እናታችን ድንግል ማርያም እንደ ክብሯ መጠን በፍጥረት አንደበት ሁሉ ስሟ የከበረና የተመሰገነ ይሁን። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነው። እኛ ቆመን የምንማር እናንተ ደግሞ ቁጭ ብላችሁ የምትማሩ ተማሪዎች ናችሁ። እግዚአብሔር በነገሩ ሁሉ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ለሕይወታችን ለነፍሳችን የሚረባንን ሁሉ እንዲያሳየን የእርሱ ቅዱስና መልካም ፈቃዱ ይሁንልን። ለቀደሙት ደጋግ አባቶች ምስጢሩን ገልጾ ተናጋሪ አንደበትን እንዳደለ ለእኔም የምናገርበትን እናንተም ቃሉን የምታደምጡበት እንደ ልድያ የተከፈተ የልቦና ጆሮ እግዚአብሔር አምላክ ለሁላችንም ያድለን። እንደ እግዚአብሔር ቅዱስና መልካም ፈቃድ ዛሬም በሌላ ቪዲዮ ተገናኝተናል። የዚህም ቪዲዮ ዋና ዓላማ ከስርዓተ ቤተ ክርስቲያን ከከበሩት የቤተ ክርስቲያን ንዋያት መካከል ስለ ቅዱስ መስቀል ለመነጋገር ነው። እንግዲህ ከርዕሱ እንደተመለከታችሁት ዛሬ ዛሬ እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ፣ እንደ ውሃ ፈሳሽ ድንገት ብቅ እያሉ የምዕመናንን ልቡና የሚያስቱ የተለያዩ እንግዳ የሆኑ አስተምሮ ወደ ምዕመናን ሰርገው እየገቡ ነው ያሉት። ከነዚህ መካከል አሁን በብዛት እየተለመደ የመጣው ኦርቶዶክሳውያን በአንገታቸው ላይ ጭምር ያንጠለጠሉት ያሉ ቶ የሚባል የመስቀል አይነት ነው። እንግዲህ ርዕሱን እንደተመለከትነው በቤተ ክርስቲያን ቶ የሚባል መስቀል ፍጹም አይታወቅም።
ቤተ ክርስቲያን ስለ ቶ መስቀል አታስተምርም። ታዲያ ይሄንን ትምህርት ማን አመጣው? ለምንስ መጣ? ብለን ስንጠይቅ ብዙ የተለያዩ መላምቶችን መስጠት ይቻላል። ነገር ግን የዛሬው ትምህርት ዋና ዓላማ ስለ ቶ መስቀል ማብራራትና ሚስጥር ማመሳጠር ሳይሆን የትምህርቱ መሰረታዊ ዓላማ ቶ የሚባል መስቀል በቤተ ክርስቲያን እንደማይታወቅና ቤተ ክርስቲያንም ስለ ቶ የምታስተምረው ምንም ነገር እንደሌላት አስረግጦ በመንገር ቤተ ክርስቲያናችን ስለምታውቃቸው ሚስጥራትን ስለያዙ ስለ ቅዱስ መስቀል ማሳወቅ ማስረዳት ነው የትምህርቱ ዓላማ። እንግዲህ ብዙ ጊዜ ምንም እንኳን ወደ ቤተ ክርስቲያን አብዝተን ብንመላለስም በቤተ ክርስቲያን ያሉ ስርዓተ አምልኮ መፈጸሚያ የሆኑ ንዋያተ ቅድሳቶቻችንን ጠንቅቀን ካለማወቅና ካለመረዳት የተነሳ አንዳንድ የተፋለሱ ሐሳቦች በምዕመናን ውስጥ ሲመላለሱ ይታያል። ለዚህ መድኃኒቱ የቤተ ክርስቲያንን ስርዓት ጠንቅቆ ማወቅ ብቻ ነው። መዝሙረኛው ልበ አምላክ ቅዱስ ዳዊት በዳዊት መዝሙር መዝሙር 118 ቁጥር 62 ላይ ስርዓትህን አስተምረኝ ይላል። አሁን ባለንበት ዘመን ብዙ ልማዶች ስርዓት እየሆኑ የመጡበት፣ የውሸት ትርክቶች እውነት እየመሰሉ የመጡበት ጊዜ ነውና ያሉት እውነቱን ከውሸቱ፣ ትክክል የሆነውን ትክክል ካልሆነው፣ ስርዓቱን ከልምዱ ለይተን ልናውቅ የሚገባን ጊዜ ከየትኛውም ጊዜ በላይ አሁን ያለንበት ነው። እግዚአብሔር እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ብሎ የተናገረለት፣ በእስራኤል ዙፋን ላይ 40 ዓመት የገዛ ያስተዳደረ ልበ አምላክ ቅዱስ ዳዊት አሁንም በመዝሙሩ በ118ኛው ምዕራፍ ቁጥር 71 ላይ ስርዓትህን እማር ዘንድ ያስጨነከኝ መልካም ሆነልኝ ይላል። ስለዚህ ኦርቶዶክሳውያን የቤተ ክርስቲያን ልጆች ኦርቶዶክሳዊ ከመሆን ባሻገር ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ያላትን ስርዓት ጠንቅቆ ማወቅና መረዳት ያስፈልጋል። ከዛም በተጨማሪ ስርዓቱን ካወቅን ከተረዳን በኋላ ደግሞ በቤተ ክርስቲያኒቷ ሕግ ደግሞ መመላለስ መቻል አለብን። ብዙ ጊዜ በዕለት ተዕለት ሕይወታችን እየደጋገምን የምናደርጋቸው ነገሮች ከልማድ አልፈው ስርዓት እየሆኑብን ያሉበት ጊዜ ላይ ነው ያለ ነው። ስለዚህም ነው ዛሬ በመስቀል ዙሪያ እንድንማማር ያስፈለገን ማለት ነው። ስለዚህ የቤተ ክርስቲያንን ስርዓት ስናውቅና ስንረዳ የቤተ ክርስቲያንን ሕግ መጠበቅ እንጀምራለን። የቤተ ክርስቲያኗን ሕግ ማክበር እንጀምራለን። አሁን ብዙ የሕግ ጥሰቶች በቤተ ክርስቲያን ላይ የሚፈጸመው እኛ ስለ ቤተ ክርስቲያናችን ስርዓት ካለማወቅና ካለመረዳት የተነሳ ነው። ያለፈው ጊዜ እነዚህንን የቤተ ክርስቲያን ስርዓቶች አላወቅንም ማለት ግን ከዚህ በኋላ ማወቅ አይገባንም ማለት ግን አይደለም። አንዳንድ ጊዜ ምዕመናን እንዲህ አይነት ነገር ተነስቶ በምናስተምርበት ጊዜ ይሄን ያህል ጊዜ ስንጠቀምበት ቆይተን እንዴት ዛሬ እንዲህ ይባላል የሚሉ ሐሳቦች ሲያነሱ ይታያሉ። ነገር ግን ያለማወቅ ዘመን ነበረ። ወደ ማወቅ ከጨለማ ወደ ብርሃን ወደ ዕውቀት ስንሻገር እንኳንም የቤተ ክርስቲያንን ስርዓት አወቅኩ ተረዳው ማለት ይገባል እንጂ አይ ስርዓተ ቤተ ክርስቲያን ባይሆንም እኔ የኖርኩት እኔ የለመድኩት እሱን ስለሆነ ከሱ ፈጽሞ አልወጣም አልላቀቅም ማለት ግን ፍጹም ስህተት ነው። እንዲህ አይነቱ አስተሳሰብና አመለካከት አንድ ሰው በብርሃን እጦት ጨለማ ውስጥ ለረጅም ጊዜ ኖረ እንበል። ከዕለታት በአንድ ቀን ግን ያንን ጨለማ ገፎ የሚጥል ብርሃን ሲመጣ ና አሁን ጨለማህን የሚገልጥልህ ብርሃን መጥቷልና ወደ ብርሃን ውጣ ሲባል አይ በፍጹም እኔ ረጅም ጊዜ ጨለማ ውስጥ ስለተቀመጥኩኝ ጨለማው ነው የሚሻለኝ ብሎ አይልም። ምክንያቱም ብርሃኑ ያልነበረበት ዘመን ስለነበረ ጨለማ ውስጥ ተቀምጦ ሊሆን ይችላል። ነገር ግን ብርሃኑ ከመጣ በኋላ ጨለማውን ገላልጦ ስለሚጥልለት ወደ ብርሃን መውጣት ነው ያለበት። ስለዚህ እኛ ባለማወቃችን ምክንያት፣ ባለመጠየቃችን ምክንያት፣ ባለመረዳታችን ምክንያት፣ መጻሕፍትን ባለመመርመራችን፣ ባለማንበባችን ምክንያት ከእውቀት ማጣት ጨለማ ውስጥ ተቀምጠን ኖረን እንዲህ አይነት እውነታዎች የቤተ ክርስቲያንን ስርዓትና ሕግ የሚገልጹ ነገሮች ሲመጡ ትላንት አረገው የነበረው ነገር ስለሆነ ከሱ አልላቀቅም ብለን የሙጥኝ ልንል አይገባንም። ይልቁንም ያንን የጨለማ ጊዜ ረግመን ወደ ብርሃን ወደ ዕውቀት መሻገር ያስፈልገናል። የቤተ ክርስቲያንን ስርዓት ማወቅና መረዳት ከአንድ የቤተ ክርስቲያን ልጅ ነኝ ከሚል ደግሞ የሚጠበቅ ነው። ማንኛውም ሰው የትኛውም መስሪያ ቤት ውስጥ ለስራ ሲቀጠር የመስሪያ ቤቱ ሕግና ስርዓት አለ። ይሄንን የማወቅ የመረዳት ውዴታ ሳይሆን ግዴታ ነው ያለበት። ይህ ሰው የዛን መስሪያ ቤት ስርዓትና ሕግ ማወቅ አልፈልግም ካለ የማይፈልገው ሕግና ስርዓቱን አለማወቅ ሳይሆን ስራውን መተው ብቻ ነው እሱ የሚችለው። ስለዚህ እንደ የቤተ ክርስቲያን ልጅ ቤተ ክርስቲያኒቷ ያላትን ሁለንተናዊ ስርዓት ማወቅና መረዳት ከዛም ደግሞ ሕጓን መጠበቅ መፈጸም ከእያንዳንዱ ኦርቶዶክሳዊ የቤተ ክርስቲያን ልጅ የሚጠበቅ ነው። ልበ አምላክ ቅዱስ ዳዊት አሁንም በዚህ በ118ኛው ምዕራፉ ቁጥር 70 ላይ ምንድን ያለው? እኔ ግን በሕግህ ደስ ይለኛል አለ። የእግዚአብሔር ሕግ የቤተ ክርስቲያን ሕግ የሚያስደስት ነው። ባወቅነው በተረዳነው ልክ ቤተ ክርስቲያንን እየወደድናት እየቀረብናት እንሄዳለን። ስለዚህ ስርዓተ ቤተ ክርስቲያንን ማወቅ መጠንቀቅ ከእያንዳንዱ ኦርቶዶክሳዊ የሚጠበቅ ሃይማኖታዊ ግዴታ ነው። አሁንም ቅዱስ ዳዊት በ118ኛው መዝሙር በቁጥር 97 ላይ አቤቱ ሕግህን እንደምን እጅግ ወደድኩ ነው የሚለው። እንደምን እጅግ ወደድኩ። ስለዚህ እኛ ክርስቲያኖች ከአባቶቻችን የምንማረው የእግዚአብሔርንና የቤተ ክርስቲያንን ሕግ እንደ ነፍሳችን አጥብቀን መውደድ ስላለብን ነው። የቤተ ክርስቲያንንና የእግዚአብሔርን ሕግ ባወቅንና ደግሞ በተረዳን ጊዜ እነሆ ለእያንዳንዱ እንቅስቃሴያችን የሚጠቅም ነገር እናገኝበታለን። ለኑሯችን ሰላም ይሆናል። በየትኛውም መንገድ ብንጓዝ እንኳን መሰናክልና እንቅፋት አያገኘንም። ምክንያቱም ሕግና ስርዓቱን ጠንቅቀን ስለምናውቅ ማለት ነው። ለዚህ ነው አሁንም ቅዱስ ዳዊት በ118ኛው ምዕራፍ ላይ ቁጥር 165 ላይ ሕግህን ለሚወዱ ብዙ ሰላም አለ አለ። በቃ ሕግህን ለሚወዱ፣ ሕግ አክባሪ ሁሌም በሰላም መኖር ይችላልና ሕግህን ለሚያከብሩ ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም አለ። ለሌሎችም እንቅፋት መሰናክል አንሆንም፣ እኛም እንቅፋት መሰናክል አያጋጥመንም። ስለዚህ የቤተ ክርስቲያንንና እግዚአብሔርን ሕግ ስርዓት ጠንቅቆ ማወቅ ያስፈልጋል። እያንዳንዱ ኦርቶዶክሳዊ የእግዚአብሔር ልጅ ነኝ ብሎ የሚል ከሆነ የእግዚአብሔርን ሕግ መጠበቅ ደግሞ ሃይማኖታዊ ግዴታችን እንደሆነ ጠንቅቀን ልናውቅና ልንረዳ ያስፈልገናል። እነሆ ቅዱስ ዳዊት አሁንም በዳዊት መዝሙር 118 ቁጥር 1 ላይ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው አለ። ሰው ሕገ እግዚአብሔርን ሲያከብር፣ ሕገ ቤተ ክርስቲያንን ሲያከብር፣ ስርዓቱን ጠንቅቆ ሲያውቅ ምስጉን ንዑድ ነው ተብሎ ይጠራል። ስለዚህ የእግዚአብሔር ልጆች፣ የቤተ ክርስቲያን ልጆች የቤተ ክርስቲያኒቷን ሁለንተናዊ ሕግና ስርዓት ጠንቅቀን ማወቅ አለብን። አንድ መስሪያ ቤት በአንድ ሙያ ላይ ስንቀጠር በዛ በምንሰራው ሙያ ዙሪያ ጠለቅ ያለ ዕውቀት እንደሚኖረን ሁሉ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጅ ስንሆንም የቤተ ክርስቲያኒቷን ሁለንተናዊ ሕግና ስርዓት የማወቅ፣ የመረዳት፣ የመጠበቅ፣ የማስጠበቅ ግዴታ አለብን። ጥበበኛው ሶሎሞን በመጽሐፈ ምሳሌ ምዕራፍ 8 ቁጥር 34 ላይ መንገዴንም የሚጠብቁ ምስጉኖች ናቸው ብሎ ይናገራል። የእግዚአብሔርን መንገድ፣ የቤተ ክርስቲያንን ትክክለኛ መንገድ፣ የቤተ ክርስቲያንን ትክክለኛ ስርዓት የሚጠብቁ ምስጉኖች ናቸው። አዎ እንግዲህ ቤተ ክርስቲያን ስርዓት ትሰራልናለች። ይሄንን ስርዓት ደግሞ ማንም ሰው በዘፈቀደ በመሰለኝና በደሳለኝ ባሻውና በወደደው ጊዜ የሚቀይረው የሚለውጠው አሊያም ደግሞ ሲመቸው የሚቀበለው ሳይመቸው የማይቀበለው ጉዳይ አይደለም። ቤተ ክርስቲያኒቷ ይሄንን ለማስተካከልም ለማሻሻልም የራሷ የሆነ ቀኖናዊ አካሄድ አላት። ነገር ግን አማኞቹ ምዕመናን ደግሞ ይሄንን ስርዓት የመጠበቅና የማስጠበቅ ለእርሱም የመገዛት ሃይማኖታዊ ግዴታ አላቸው። የቤተ ክርስቲያናችን ስርዓትና ሕግ ከነቢያትና ከሐዋርያት የተቀበልነው ነው። ምንም ማሻሻያ የማያስፈልገው ማለት ነው። ስለዚህ በዚህ በሐዋርያትና በነቢያት መሰረት ላይ የታነጸች ቅድስት ቤተ ክርስቲያን የምትነግረንን የምታስተምረንን ስርዓት የማወቅ ብቻ አይደለም፣ የመጠበቅና የማስጠበቅ ሃይማኖታዊ ግዴታ የጳጳሱ፣ የፓትርያርኩ፣ አሊያም የካህኑ፣ አሊያም የዲያቆኑ፣ አሊያም ደግሞ የሰባኪው ብቻ አይደለም። በ40ና በ80 ቀን ተጠምቀው ሀብተ ወልድና ስመ ክርስትናን ያገኙ ኦርቶዶክሳውያን ሁሉ የቤተ ክርስቲያን ወታደሮች ናቸው፣ ጠባቂዎች ናቸው። ስለዚህ ሁላችንም የቤተ ክርስቲያን ስርዓት በማይከበርበት ጊዜ ይሄ ስርዓት አልተከበረም ብሎ ለማለት የቤተ ክርስቲያንን ስርዓትና ሕግ በቅድሚያ ጠንቅቆ ማወቅና መረዳት ያስፈልገናል። ስለዚህም ነው ዛሬ ዛሬ ብዙ እንግዳ የሆኑ ትምህርቶች ድንገት ብቅ እያሉ ምዕመናንን ግራ እያጋቧቸው ያሉት። ሰዎች የወደዱትን የፈለጉትን ሐሳብ ይዘው ይነሱና ሐሳባቸውን የሚቀበሉላቸው ሰዎች ካገኙ የራሳቸውን የሆነ አንድ ነገር ይፈጥራሉ። በየዘመናቱ እንዲህ አይነቱን ሁኔታ ቤተክርስቲያን ስታስተናግድ አልፋለች። በየዘመኑ የሆኑ ግሩፖች ይፈጠራሉ። ምዕመናንም የሚሰጡ ሌሎች የመጡ ሰዎች የሚሰጧቸውን ነገሮች ምንድነው ለምንድነው ብሎ ከመጠየቅ ይልቅ ዝም ብሎ መቀበል፣ ልክ እንደ መስኖ ቦይ በቀደዱልን ነገር መፍሰስ እንወዳለን። ይሄ የሆነበት ትልቁ ምክንያት ምንድነው? የሚመጡት ሰዎች እኛ በሌለንና በጎደለን ነገር ስለሚመጡ ነው። የቤተ ክርስቲያኒቷን አስተምሮዋን፣ ስርዓቷን፣ ሕጓን ጠንቅቀን የምናውቅና የምንረዳ ቢሆን ኖሮ እንደ ቤተ ክርስቲያን ልጅ ማንም ሰው መጥቶ እኛን እንደፈለገ እንዳሻው ሊያሽከረክረን አይችልም ነበረ። ያልሆነ ያልተገባ ከቤተ ክርስቲያን ስርዓትና ሕግ ውጪ የሆኑ ነገሮች ሲደረጉ ስንመለከት በፍጹም ይሄ የቤተ ክርስቲያኒቷ ስርዓት አይደለም። ማንም ሊሆን ይችላል፣ ፓትርያርኩ ሊሆን ይችላል፣ ጳጳሱ ሊሆን ይችላል። ካህኑ፣ ዲያቆኑ፣ ሰባኪው ሊሆን ይችላል። ስርዓተ ቤተ ክርስቲያንን ሲጥስና ሲያፈርስ ሲታይ በዝምታ ሊታለፍ አይገባም። ግን ይሄን ለማድረግ መጀመሪያ የቤተ ክርስቲያኒቷን ስርዓት፣ አስተምህሮ፣ ሕጓን ማወቅና መረዳት ያስፈልጋል የእግዚአብሔር ልጆች። ለዚህ ነው ዛሬ በመስቀል ዙሪያ እንድንነጋገር እንድንወያይ ምክንያት የሆነን ማለት ነው። እንግዲህ አሁን ከጊዜ ወዲህ ብዙ ጊዜ በየማህበራዊ ድረገጹ ላይ እንደምታዩት ሰዎች ቶ በሚባለው መስቀል ዙሪያ የራሳቸውን መላምታዊ ሐሳብና አተያይ ሲያስቀምጡ ወይም ደግሞ አንድምታ ሲጽፉ ትመለከታላችሁ። ነገር ግን ይሄ ከቤተ ክርስቲያኒቷ አስተምህሮ አንጻር ቤተ ክርስቲያኒቷ ቶ የሚባል መስቀል አታውቅም። ስለ ቶ መስቀልም አታስተምርም። የተለያዩ የመስቀል አይነቶች በቤተ ክርስቲያን አሉ። ያ ማለት ግን ቶ የሚባለው መስቀል የቤተ ክርስቲያን ነው ግን ማለት አይደለም። ስለዚህ ምዕመናን የምንማረውን ትምህርት ከማን ነው የምንማረው፣ ምንጩ ምንድን ነው ብለን ማወቅና መረዳት ያስፈልገናል። እንደውም ዛሬ ዛሬ ሰው በአንገቱ ላይ እንደ ማህተብ እያሰረውም ጭምር ያለበት ሁኔታ ነው። በሚገርም ሁኔታ በጉግል ላይ ገብታችሁ ስለዚህ ስለ ቶ መስቀል pagan symbol ብላችሁ ብትገቡ ይሄ ቶ የሚባለውን መስቀል ጉግል የሚያውቀው ወይም ደግሞ የሚያመጣልን የሃይማኖት የሌላቸው ሰዎች ምልክት በሚባለው category ውስጥ ነው የሚያመጣው። እስቲ ሁላችሁም ዓለሙ የሰለጠነ ነው፣ አሁን ሁሉ ቴክኖሎጂ እጅ ላይ ነውና ጉግል ውስጥ ገብታችሁ pagan symbols ብላችሁ ጻፉ። የዛን ጊዜ ይሄንን ቶ መስቀል ያመጣላችኋል። ስለዚህ አንድ ሰው ይሄንን ቶ የሚባለውን መስቀል ምልክት ያለውን መስቀል አንገቱ ላይ ሲያስር እኔ ምንድነኝ እያለ እንደሆነ በቀላሉ ማወቅና መረዳት ይቻላል ማለት ነው። ቤተክርስቲያኒቷ በመስቀል ዙሪያ የራሷ አስተምህሮ አላት። ምን አይነት መስቀሎች እንዳሉ ቤተክርስቲያን ታስተምራለች። እንግዲህ መስቀል ከሚሰራበት ነገር አንጻር ከተለያየ ነገር መስቀል ይሰራል። መሰረታዊ ሐሳቡ ሁሉም መስቀሎች መስቀል ቢሆኑም ከሚቀረጹበት ቅርጽና ከሚሰጡበት አገልግሎት አንጻር የተለያየ ስያሜ ሰጥታ ቤተክርስቲያን መስቀልን ታከብረዋለች። ለምሳሌ ያህል መስቀል ከሚሰራበት ነገር አንጻር የተለያዩ ማቴሪያሎች፣ ቁሳቁሶች መስቀል ይሰራል። ያም የራሱ የሆነ ምስጢር ስላለው ነው፣ ትርጉም ስላለው ነው። መስቀል ከአገልግሎቱ አንጻር ልክ እንደዚሁ ደግሞ የተለያየ አገልግሎት የሚሰጥ የመስቀል አይነት አለ። መስቀል ከስያሜው አንጻር እላዩ ላይ ባሉት ቅርጾች ተመስርታ ቤተክርስቲያን የተለያዩ ስያሜዎች ሰጥታ የተለያዩ ትርጓሜዎች ሰጥታ ታስተምራለች። እነዛን የቤተክርስቲያን ቅዱስ የሆኑ መስቀሎች ወይም ደግሞ ትምህርት ሃይማኖትን መሰረት ያደረጉ መስቀሎች ምዕመናን ሊያውቁ ሊረዱ ይገባል። እንግዲህ መስቀል የተለያየ አገልግሎት ያለው መስቀል አለ ብለናል። ከዛ ውስጥ አንዱ የአንገት መስቀል ነው፣ ማይተብ የምንለው ማለት ነው። ይሄ ማይተብ የምንለው መስቀል ምን አይነት መሆን አለበት? በእርግጥ ቶ የሚባለው የቶ ምልክት የመስቀል ምልክት የሆነው ነገር አንገታችን ላይ ማድረግ ለአንድ ኦርቶዶክሳዊ ያልተገባ ነው። ምክንያቱም ደግሞ ምንድነው ቅድም እንዳልኩትኝ ይሄ የቶ ምልክት ያለው መስቀሉ የፔጋን ሃይማኖት የሌላቸው ሰዎች ምልክት እንደሆነ ስለሚገልጽ ማለት ነው። ስለዚህ ቤተክርስቲያናችን የራሷ የሆነ በመስቀል ዙሪያ የራሷ የሆነ ስርዓትና አስተምህሮ አላት። ለምታደርገው ነገር ሁሉ በምክንያት ነው ቤተክርስቲያን። ሰዎች ግን ኬት ያምጡት ኬት ያገኙት ሳይታወቅ የራሳቸውን ሐሳብ እዛ ነገር ላይ በመጨመር የዋህ የሆኑ ምዕመናንን ግራ ያጋባሉ። ስለዚህ ምዕመናን ሁልጊዜ ከተለያየ አቅጣጫ ድምፅ ሊመጣ ይችላል።
አንድን ነገር አሜን ብሎ ከመቀበል በፊት መጀመሪያ የቤተ ክርስቲያኒቷን ስርዓት የጠበቀ ነገር ነው ወይ ወይስ አይደለም ብሎ ቤተ ክርስቲያን ስለዚህ ጉዳይ ያላትን አቋም ወይም ደግሞ አስተምህሮ ምን እንደሆነ ሊቃውንቱን መምህራኑን መጠየቅ ያስፈልጋል። የእግዚአብሔር ልጆች የሰጡንን ሁሉ የምንቀበል በተቀደደልን ቦይ ሁሉ የምንፈስ መሆን የለብንም። ለሚጠይቁን መልስ ለመስጠት ራሳችንን በሃይማኖት ማነጽ፣ በቃለ እግዚአብሔር ማነጽ፣ የቤተ ክርስቲያኒቷን ትምህርት በመማር ራስን ማዘጋጀት ያስፈልጋል። እያንዳንዱ ኦርቶዶክሳዊ በቤተ ክርስቲያኒቱ ውስጥ ስለሚከወነው ማንኛውም ነገር የማወቅና የመረዳት ሃይማኖታዊ ግዴታ አለበት። ያን ጊዜ ነው ራሳቸውን ሐሳብ እያመጡ እንኳን ሊያንጸባርቁ ሲፈልጉ ይሄ ሃይማኖት ነው፣ የግል ተረት ተረት አይደለም፣ አንሰማችሁም ማለት እንችላለን የዛን ጊዜ። አሁን ግን እንደማናቅ ስለሚያውቁ፣ በዛ ጉዳይ ላይ ምንም አይነት ግንዛቤ እንደሌለን ስለሚያውቁ፣ የሚሰጡንን ሁሉ እንደምንቀበላቸው ስለሚያውቁ አምጥተው በላያችን ላይ ይዘረግፉብናል። እኛ ደግሞ ማንም ያመጣውን ነገር የሚጭንብን አህዮች ወይም እንስሶች አይደለን። ቤተ ክርስቲያኒቷ የራሷ ስርዓትና ሕግ ያላት ናት። የስርዓት ባለቤት ናት። ይሄንን ደግሞ ከሊቃውንቱ ከመምህራኑ ከኛ ከሚበልጡት ጠይቆ ማወቅ መረዳት ከምንም በላይ ያስፈልጋል። የእግዚአብሔር ልጆች እኛ ኦርቶዶክሳውያን ለዕፀ መስቀሉ የተለየ ክብር ነው ያለን። ለዚህም ነው ከዓለም ተለይተን መስቀልን በአደባባይ በተለየ ክብር የምናከብረው ለመስቀሉ የተለየ ቦታ ስላለን ነው። የመስቀሉን ክብር የመስቀሉን ቅድስና አምነን ስለምንቀበል ነው። ከምንም በላይ ደግሞ ጌታ የተሰቀለበት የግማደ መስቀሉ የቀኝ ጎኑ ኢትዮጵያ ውስጥ ስለሚገኝ እኛ መስቀልን በምናከብረው ልክና ደረጃ የሚያከብር ማንም ሀገር የለም። ለዚህም ነው እንግዲህ አሁን በዓለም ቅርስነት በማይዳሰሱ ቅርሶች የዓለም ቅርስ ሆኖ በዩኔስኮ የተመዘገበበትም እኛ ኢትዮጵያውያን ለመስቀሉ የምንሰጠው ያለን ክብር ፍጹም እጅግ የተለየ ስለሆነ ነው ማለት ነው። ለዚህም ነው የመስቀሉ በረከት እንዲደርሰን በብዙ ድካምና ውጣ ውረድ ግሸን ደብረ ከርቤ ድረስ ሄደን ያንን ቦታ የምንረግጠው ግማደ መስቀሉ በዛ ቦታ ላይ እንዳለ ስለምናውቅ ነው፣ ስለምናምን ነው። ስለዚህ ኦርቶዶክሳውያን በዕፀ መስቀል ዙሪያ ለሚኖረን ነገር ሁሉ ያልገባን ያልተረዳነውን ነገር መምህራንን ሊቃውንቱን ልንጠይቅ ነው የሚገባን። ስለዚህ ከቤተ ክርስቲያኒቷ አስተምህሮ አንጻር ቶ የሚባል ቅርጽ ያለው መስቀል በቤተ ክርስቲያን የለም። ቤተ ክርስቲያናችን መስቀልን ከስያሜው አንጻር በ14 ከፍላ ነው የምታየው። 14 አይነት በስያሜ የሚለያዩ፣ ላያቸው ላይ ባሉት ቅርጾች የሚለያዩ፣ ከትርጉማቸው አንጻር የሚለያዩ፣ መሰረታቸው መስቀል የሆነ የተለያዩ የመስቀል ቅርጾች በቤተ ክርስቲያን አሉ። መስቀል ከሚሰራበት ነገር አንጻር የተለያዩ የሚሰራበት ማቴሪያል አለ። አገልግሎቱም ልክ እንደዛው መስቀል ለተለያየ ነገር እንገለገልበታለን። እንግዲህ በቀጣዩ በመጪው ቪዲዮ ይሄንን ይዘን እንመጣለን። ቤተክርስቲያናችን ስለ መስቀል ያላትን አስተምሮ ጥርት አድርገን አሁን በጠቀስነውና ባብራራነው በመጠኑ ቤተክርስቲያን መስቀልን ከምን ከምን ትሰራለች፣ ለምን ለምን አገልግሎት ታውላለች፣ እነዚህ 14ቱ የመስቀል አይነቶች ስያሜያቸው ምንድነው፣ ትርጉማቸውስ ምን ይመስላል የሚለውን በቀጣይ ቪዲዮ ይዤላችሁ እመለሳለሁ። እስከዛ ግን ኦርቶዶክሳውያን ሁላችሁ አንገታችን ላይ ልናስር የሚገባን የጌታችንን ስነ ስቅለት የሚያሳይ መስቀል ከእንጨት የተሰራ ሊሆን ይችላል፣ ከተለያየ ነገር መሰራት ይችላል።
ግን ቤተ ክርስቲያኒቷ የምታምነው የምትቀበለው የመስቀል አይነት መሆን መቻል አለበት። አለበለዚያ ግን ይሄ የመስቀል ቅርጽ ያለው የሚመስል ቶ የሚባለውን ስናደርግ ትርጉሙ ሌላ ሆኖ ነው የምናገኘው። ስለዚህ ኦርቶዶክሳውያን ሁላችን ከዚህ ልንጠበቅ ያስፈልገናል። ይሄም ብቻ ሳይሆን ሌሎችንም የቤተ ክርስቲያንን ስርዓት ጠንቅቀን ማወቅና መረዳት ከእያንዳንዳችን የሚጠበቅ ጉዳይ ነው ማለት ነው። ስለዚህም እኛ መስቀሉን በአንገታችን ላይ ስናልፍ ስናደርገው ፍጹም እምነት ስላለን ነው። መዝሙረኛው ቅዱስ ዳዊት ከቀስት ፊት ያመልጡ ዘንድ አንተን ለሚፈሩ ምልክትን ሰጠሃቸው ብሎ እንደተናገረ ከእኩያን ከመናፍስት ከክፉ ስራቸው እንጠበቅ ዘንድ መስቀልን በአንገታችን ላይ እናደርጋለን። በመስቀል ምልክት እናማትባለን። ይሄንን በማድረጋችን ርኩሳን መናፍስትን ካጠገባችን 40 ክንድ እናርቃለን። ስለዚህ ቤተክርስቲያን የስርዓት ቤት፣ የስርዓት ባለቤት፣ የሕግ ባለቤት ነችና ቤተክርስቲያናችንን ጠንቅቀን ልናውቃት ያስፈልገናል። መዝሙረኛው ልበ አምላክ ቅዱስ ዳዊት ስርዓትህን አስተምረኝ እንዳለ እኛም ያላወቅነውን ያልተረዳነውን ነገር ወደ ቤተ ክርስቲያን ቀርበን ወደ መምህራን ቀርበን ልንረዳና ልናውቅ ያስፈልገናል። አባቶቻችን ያቆዩልንን አባቶቻችን የሰሩልንን የሃይማኖት ድንበር ልናፈልስ አይገባንም። አባቶቻችን ያቆዩልንን ጠብቀን ለትውልድ ልናስተላልፍ ነው የሚገባን። ይሄ ደግሞ ከእያንዳንዱ የቤተ ክርስቲያን ልጅ ኦርቶዶክሳዊ የሚጠበቅ ሃይማኖታዊ ግዴታ ነው። እንዲህ ተብሎ ስለተጻፈ በመጽሐፈ ምሳሌ ምዕራፍ 22 ቁጥር 28 ላይ አባቶች የሰሩልህን የቀድሞውን የስርዓት ድንበር ምልክት አታፍልስ ነው የሚለው። ስለዚህ ሌሎችም እንዲያፈርሱ እድል ፈታ ልንሰጣቸው አይገባም። እኛም ደግሞ ከነሱ ጋር ተባባሪ ሆነን የቤተ ክርስቲያናችንን ስርዓት ልናፈርስ አይገባንም። ይልቁንም የቤተ ክርስቲያን ስርዓት እንዲከበርና እንዲጠበቅ እያንዳንዱ ኦርቶዶክሳዊ ሃይማኖታዊ ዘብ መቆም አለበት። ከየትኛውም ጊዜ በላይ ለቤተ ክርስቲያናችን ሕልውና ዘብ የምንቆምበት ይህ አሁን ያለንበት ዘመን ነው። ለዚህ ደግሞ እነሆ የእግዚአብሔር ቃል በሙላት ሊኖርብን፣ የቤተ ክርስቲያን ትምህርት በሙላት ሊኖርብን ያስፈልገናል። የእግዚአብሔር ልጆች በነገር ሁሉ አምላካችን እግዚአብሔር ያልተረዳነውን ያላወቅነውን የተሰወረውን ነገር ሁሉ ገልጦ የቤቱን ሕግ ስርዓቱን እንዲያስተምረን ቅዱስና መልካም ፈቃዱ ይሁንልን።